ሰላም ሰላም፣ ጤና ይስጥልኝ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛ ከመሰረቱ፣ አማርኛ እንዲሁም ሌሎችንም ቋንቋዎች በኦንላይን እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ይህ ቪዲዮ እንደደረሳችሁ subscribe ያላደረጋችሁ subscribe በማድረግ፣ እንዲሁም ደግሞ subscribe ያደረጋችሁ ደግሞ like እና share በማድረግ ለሌሎች ብዙ ተደራሽነት ያገኝ ዘንድ ከወዲሁ አሳስባለሁ። እንግሊዘኛን በአማርኛ ትርጉም እንዲሁም ደግሞ እንግሊዘኛን በቀላሉ እንዴት አድርገን ማንበብና መጻፍ እንደምንችል ረጋ ብለን የምናይ ነው የሚሆነው። እስከ መጨረሻው ረጋ ብላችሁ ለመከታተል ሞክሩ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም link ኦቻችን በመጠቀም የምታገኙ ነው የሚሆነው። በኦንላይን ባላችሁበት ሆናችሁ እጃችሁ ላይ በሚገኝ ስልክ በቀን ወይም በማታ ፕሮግራም ከሰኞ እስከ ዓርብ እያስተማርን እንገኛለን። ገና አዲስ ጀማሪዎች ከሆናችሁና መመዝገብ የምትፈልጉ እንዲሁም በውስጥ መማር የምትፈልጉ ካላችሁ እዚህ ጋር በማስቀምጥላችሁ ስልክ አናግሩኝ። ቀለል ባለ ሁኔታ በአጭር ጊዜ እንድጽፉ እንድታነቡ እናደርጋለን። አሁን ቀጥታ ወደ ትምህርቱ እንሂድ። ዛሬ ደግሞ ይዤው የመጣው ትምህርት ምንድን ነው? እንግሊዘኛ አጫጭር ቃላቶችን ከነ ትርጉማቸው እንዴት አድርገን ማንበብና መጻፍ እንችላለን። English for beginners by simple way፣ እንዴት አድርገን በቀላሉ ማንበብና መጻፍ እንደምንችል አብረን የምናይ ነው የሚሆነው። ረጋ ብላችሁ ተከተሉኝ። እያንዳንዱን ቀለል ባለ ሁኔታ በማንኛውም አጋጣሚ የምትጠቀሙት በቤታችሁ ሊሆን ይችላል፣ በስራ ቦታ ሆናችሁ የምትጠቀሙት ሊሆን ይችላል። እነዚህን ነገሮች እንዴት አድርገን ለወደፊት ማወቅ እንደምንችል አብረን እያንዳንዱን እናያለን። ማስታወሻ መያዛችሁ እንዳትዘነጉ። አሁን ቀጥታ ወደ ትምህርቱ እንሂድ። I give you, I give you, I give you። I ማለት እኔ መሆኑን ነው የሚገልጽ። Give ማለት መስጠት የሚለውን ነው የሚገልጽ። You ማለት ደግሞ ላንተ ወይም ላንቺ ማለት ነው። I ካልነ እኔ ማለት ነው። Give ካልነ መስጠት መስጠት የሚለውን ይገልጽልናል። You ካልነ ደግሞ ላንተ ወይም ላንቺ። አሁን ይህንን በአንድ ላይ ስናነበው I give you ይላል አይደለ? ይህ ማለት ምን ማለት ነው? እሰጥሃለሁ። ጠቅለል ስናደርገው እሰጥሃለሁ የሚል አንድ ቃል ይሰጠናል ማለት ነው። I give you ማለት እሰጥሃለሁ፣ እሰጥሃለሁ። ይሄ ደግሞ I heed you, I heed you, I heed you። I ካልነ እኔ ማለት ነው። አሁንም ስለ ራሳችን ነው የምናወራው፣ ስለ ራሳችን። Heed ካልነ ደግሞ መስማማት እንደማለት ነው። መስማት እንደማለት ነው። መስማት። You ካልነ አንተ ወይም አንቺ ማለት ነው። አሁንም ስለዚህ I heed you ካልነ እሰማሃለሁ፣ እሰማሃለሁ። I heed you እሰማሃለሁ። Next, I send you። I ካልነ እኔ ማለት ነው። Send ማለት መላክ ማለት ነው። You ማለት አንተ ወይም አንቺ ማለት ነው። ስለዚህ ምንድን ነው ማለት የተፈለገው? I send you ካልነ እልክልሃለሁ፣ እልክልሃለሁ ወይም እልክልሻለሁ፣ እልክልሃለሁ ወይም እልክልሻለሁ። You የሚለው ለሴትም ለወንድም መሆን ስለሚቻል ማለት ነው። አንተ ወይም አንቺ፣ you ካልነ አንተ ወይም አንቺ የሚለውን ይገልጽልናል። ስለዚህ I send you ካልነ እልክልሃለሁ። I ማለት እኔ ማለት ነው። Send ማለት መላክ ማለት ነው። You ማለት ደግሞ አንተ ወይም አንቺ። ስለዚህ ጠቅለል አድርገን በአንድ ቃል ስንገልጸው ምን ይሆናል? I send you ካልነ እልክልሃለሁ ወይም እልክልሻለሁ የሚለውን ቃል ይገልጽልናል ማለት ነው። I trust you። I ማለት እኔ ማለት ነው። Trust ማለት ደግሞ ማመን ማለት ነው። ማመን። You ማለት አንተ ወይም አንቺ፣ አንተ ወይም አንቺ። I trust you ካልነ ምን ማለታችን ነው? አምንሃለሁ ወይም አምንሻለሁ፣ አምንሃለሁ ወይም አምንሻለሁ የሚለውን ይገልጽልናል። I trust you ካልነ አንተ አምንሃለሁ ወይም አንቺ አምንሻለሁ ማለት ነው። ማን? እኔ። I የሚለው እኔ የሚለውን ስለሚገልጽ trust ማለት ደግሞ ማመን የሚለውን ይገልጻል። You ካልነ አንተ ወይም አንቺ። ስለዚህ አንተን ወይም አንቺን አምንሻለሁ አሊያም አምንሃለሁ የሚለውን ይገልጽልናል ማለት ነው። ከዚህ በመቀጠል I help you ይላል አይደለ? I ካልነ እኔ ማለት ነው። Help መርዳት ማለት ነው። You ማለት ደግሞ አንተ ወይም አንቺ የሚለውን ነው የሚገልጽልን። ስለዚህ ምን ለማለት ነው የተፈለገው? I help you ነው አይደለ? I help you ካልነ እረዳሃለሁ ወይም እረዳሻለሁ የሚለውን ይገልጽልናል። እረዳሃለሁ ወይም እረዳሻለሁ። The next, I ask you። I ማለት እኔ ማለት ነው። Ask ማለት መጠየቅ ማለት ነው። You ማለት አንተ ወይም አንቺ የሚለውን ይገልጽልናል። ስለዚህ I ask you ካልነ እጠይቅሃለሁ ወይም እጠይቅሻለሁ የሚለውን የአማርኛ ትርጉም ይሰጠናል። እጠይቅሃለሁ ወይም እጠይቅሻለሁ፣ እጠይቅሻለሁ። The last, I call you። I means እኔ ወይ እኔ ማለት ነው። Call ማለት መደወል ማለት ነው። መደወል። You ካልነ ደግሞ አንተ ወይም አንቺ። That means I call you፣ እደውልልሃለሁ ወይም እደውልልሻለሁ የሚለውን ይገልጽልናል ማለት ነው። I call you ካልነ እደውልልሻለሁ፣ እደውልልሃለሁ ማለት ነው። I call you later፣ በኋላ እደውላለሁ፣ በኋላ እደውልልሻለሁ የሚለውን ይገልጽልናል ማለት ነው። The next, እዚህ ጋር ደግሞ የምታዩቸው ደግሞ አጫጭር ቃላቶች ናቸው። እነዚህም tell፣ tell me። Tell ማለት መናገር ማለት ነው። Tell መናገር፣ me ማለት እኔ ማለት ነው። ስለዚህ መናገርና እኔን በአንድ ላይ ስናያይዛቸው ምን ይሆናል? ንገረኝ የሚለውን ይመጣል ማለት ነው። ንገረኝ፣ tell me ካልነ ንገረኝ፣ tell me ንገረኝ፣ የሆነ ነገር ብቻ ከሰው ጋር የምንፈልገው የሆነ ነገር አለ አይደለ? ስለዚህ tell me ስልክ ሊሆን ይችላል፣ የሆነ ጨዋታ ሊሆን ይችላል። ማንኛውም ነገር tell me ብለን እንጀምራለን። ማን ንገረኝ፣ tell me means ንገረኝ ማለት ነው። ንገረኝ። ይሄ ደግሞ clean it፣ CLEAN፣ clean ማለት ነው። Clean፣ clean ማለት ማጽዳት ማለት ነው። It ማለት ደግሞ ልክ እኔ እንደሚለው ይገልጸዋል ማለት ነው። ማለት እሱ የሆነ ነገር እንደሚል ይገልጸዋል። ስለዚህ clean ካልነ ማጽዳት ነው። It የሚለው ደግሞ እሱ የሚለውን ይገልጻል ማለት ነው። ስለዚህ clean it ካልነ አጽዳው፣ እሱ ወይም አንተ እንደማለት ነው። ስለዚህ አንተ አጽዳው፣ clean it ካልነ አሁኑ አጽዳው ማለት ነው። አሁኑ አጽዳው። Clean it፣ clean it means አጽዳው። The next, wait for me። Wait for me። Wait means መጠበቅ ማለት ነው። Wait means መጠበቅ ማለት ነው። For ማለት ደግሞ ልክ የዚህኛውን የምንገልጸው ማለት ነው። አንተ እንደሚለው ማለት ነው። For, wait for me፣ አንተ እኔን ጠብቀኝ እንደማለት ነው። አንተ እኔን ጠብቀኝ። Wait for me ካልነ አንተ ጠብቀኝ ወይም ባጭሩ ጠብቀኝ ብለን እንገልጸዋለን። Wait for me ካልነ ጠብቀኝ፣ ጠብቀኝ። Show me፣ SHOW፣ show me። Me ማለት እኔ እንደማለት ነው። እኔ እንደማለት ነው me። ስለዚህ show me ካልነ ምን ማለት ነው? Show ማለት አሳየኝ ወይም ማሳየት ነው። ማሳየት፣ show ማለት ማሳየት ነው። ስለዚህ me የሚለው ስላለ እኔ ወይም ለእኔ እንደማለት ስለሆነ ለእኔ አሳየኝ ማለት ነው። Show me ማለት ለእኔ አሳየኝ። Show me ካለሽ ወይም ካለህ አሳየኝ እያለ ነው ወይም አሳየኝ እያለች ነው። ስለዚህ show me means አሳየኝ ማለት ነው። ORDER፣ order፣ order me፣ order me፣ order me። Order ማለት ማዘጋጀት ወይም ማዘዝ ማለት ነው። Order ማለት ማዘዝ ወይም ማዘጋጀት ነው። ስለዚህ me ማለት ደግሞ እኔን ወይም እኔ የሚለውን ስለሚገልጽ order me ይላል አይደለ? Order me ካልነ አዝዘኝ፣ አዝዘኝ፣ የሆነ ትዕዛዝ አዝዘኝ፣ order me። As the next, don't worry፣ DONT፣ don't worry፣ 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 don't worry። Don't worry means አትጨነቅ። Don't worry means አትጨነቅ። ለምንም ነገር ማሰብ የለብህም፣ መጨነቅ አስፈላጊ አይደለም። Don't worry። አንድ ሰው ስትጨነቁ ወይም የሆነ ፊታችሁ ላይ ጠቆር ብሎ ሲያያችሁ don't worry ይላችኋል አይደለ? ስለዚህ አትጨነቅ ማለት ነው። አትጨነቅ። As the last, pray for me።
Pray means መጸለይ ማለት ነው። Pray means መጸለይ። For me ማለት ለኔ ማለት ነው። ለኔ፣ for me የሚለው በአንድ ላይ ለኔ ማለት ነው። Pray for me ማለት ጸልይልኝ፣ አንተ ለኔ ጸልይልኝ ወይም አንቺ ለኔ ጸልይልኝ። Pray for me, pray for me፣ አንቺ ለኔ ጸልይልኝ ወይም አንተ ለኔ ጸልይልኝ ማለት ነው። ቤተሰብ፣ ዛሬ ያየናቸው አጫጭር ቃላትና የተለመዱ በማንኛውም አጋጣሚ ልንጠቀማቸው የምንችል ቀለል ቀለል ያሉ የእንግሊዝኛ ቃላቶችን በመለማመድ ላይ እንገኛለን። እናንተም እንደነዚህ አይነት ቃላቶችን በተደጋጋሚ እንዲለቀቅላችሁና ማንበብና መጻፍ የምትፈልጉ ካላችሁ comment ላይ አስቀምጡልኝ። አስተያየት ካለ ማንኛውንም ነገር comment section ላይ አስቀምጡልኝ። ከዚህ በተጨማሪ ደግሞ በውስጥ መስመር ልዩ እገዛ እንዲሰጣችሁ የምትፈልጉ አዲስ ተማሪዎች ካላችሁ በቀጥታ በመደወል በኢሞ፣ ዋትሳፕ፣ በቴሌግራም አናግሩኝ። ቀለል ባለ ሁኔታ ብቻ በአጭር ጊዜ በሳምንት 5 ቀን ከሰኞ እስከ ዓርብ ባሉ ቀናት ብቻ ቀለል ባለ ሁኔታ ከመሰረቱ ማንበብና መጻፍ ለማትችሉ ከመሰረቱ ጀምሮ እስከ advanced ተማሪዎች ድረስ እያስተማርን እንገኛለን። እናንተም ይህ እድል እንደገጠማችሁ ቀጥታ ይህ ቪዲዮ እንደደረሳችሁ subscribe ያላደረጋችሁ subscribe በማድረግ ተባበሩን። ከእናንተ ጋር ምንም አይነት የሚቀነስ ነገር ስለማይኖር፣ ከዚህ በተጨማሪ ደግሞ መጻፍና ማንበብ ለማይችሉ እህት ወንድሞቻችን በየትኛውም የዓለም ዳርቻ ላሉት share በማድረግ እንዲጽፉ፣ እንዲያነቡና እንዲሁም ደግሞ በውስጥ መስመር ገብተው ልዩ እገዛ እንዲሰጣቸው የእናንተ ትብብር ያስፈልጋልና ሁላችንም መልካም ትብብራችን እንዳይለየኝ እያልኩኝ ከወዲሁ አሳስባለሁ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።